ክርስቶስ ሲሰቀል አብና መንፈስ አብሮ መሰቀል ነበረባቸው እኩል እንዲሆኑ።
አዎ፣ ቅድም እኮ የነገርኩሽ እኮ ለዛ ነው። ቀጥል፣ ቀጥልበት። አብና ወልድም አንድ ላይ የማይሰቀሉት አልኩሽ እኮ። እሺ አለሽ ግን እሷ ኤፊ አለች፣ እሷ አለሽ። ዝም ብዬ እንዳላወራ ስልክ ገብቶባታል።
I think ልደት ቅድም ይሄ ነገር ተብራርቷል እና መልች ነው የሚሆነው።
አይ ቃል እያፋጠጠቻቸው ነው እኮ።
ቃል አለሽ?
አለሁኝ አለሁኝ። እኔ እኮ እየሰማችሁ ነው። አለሁኝ። እሺ።
እሺ፣ ቆይ ልደት ቀጥል።
ቃል ለምሳሌ ይሄ አሁን እስካሁን ያወራሁሽ ነገር ግን ገብቶሻል? ትደግሚልኛለሽ አንቺ። እኔ ግን አምላክ ነው በስጋ የተገለጠው እንጂ ዝም ብሎ ፍጡር አይደለም። ዝም ብሎ የመጣው አምላክ ነው በስጋ የተገለጠው። ልክ ቃሉ እንደሚል እግዚአብሔር በስጋ እንደተገለጠ የሚለውን understand አድርገሽዋል። ቃል አሁን አብም ወልድም አልተሰቀሉም ወይ ባህሪያቸው አንድ ነው ካልን የሚለው ጋር ከመሄዳችን በፊት የምርም በነቢያት ሲጠበቅ የነበረው ትንቢቱም የተነገረለት በስጋ የተገለጠው አምላክ የሚለው ግን አግባብቶናል። ቃል እያጠራ ነው እንድንሄድ እህቴ።
አይ እሺ መልካም እንድናጠረው። እንደዛ ከሆነ እኔ ደግሞ አሁን እዛ ጋር የምጠይቅህ አምላክ በስጋ ይጠበቅ ስለነበረ በቃ አምላክ መጣ፣ በቃ በስጋሽ ተገለጠ። ግን ሌላ አምላክ ለምን ቀረ? ሌላ ለምን ኖረ? ወይስ ሁለት ወይም ሁለት ነው ካልሽ በሱ እረዳሃለሁ። በደንብ ግልጽ ነው የሚልልኝ። አንዱ አምላክ ቀርቶ አንዱ አምላክ በስጋ ተገለጠ።
Okay አሁን ቆይ አሁን በዋነኝነት አምላክ በስጋ የተገለጠው አምላክ ነው የሚለውን ከተግባባን አንዱ አምላክ ቀረ አንዱ አምላክ መጣ ብሎ ውዝግብ የፈጠረብሽን ነገር ከስላሴ አንጻር አጠራልሻለሁ።
ይቻላል።
ግን አንቺ በዋነኝነት ሙስሊሞቹ ነብይ ነው ብለው ነው የሚናገሩት። እኛ ግን በስጋ የተገለጠ አምላክ ነው ነው የምንል። የመጣው በስጋ የተገለጠው አምላክ ነው የሚለው point ላይ ተስማምተናል። እኔና አንቺ በጣም ወሳኝ ነገር ስለሆነ እሱ።
ወይም ደግሞ እንደሱ ብቻ ሳይሆን አምላክ፣ ነቢይ፣ ባሪያ ሁሉ ነገር ነው የመጣው። እንደዛ እራሱም ስለሚል ነው። ራሴም ስላነበብኩት አንድ መጽሐፍ ቅዱስ ላይ እንደዛ አምላክ ብቻ ሳይሆን ነቢይም ተደበላልቆ ነው የመጣው።
ራሱን ሲያዋርድ ደግሞ እሱማ ይኸውልሽ አመጣጡ ላይ ነው አይደለም። አምላክ ነው በስጋ የተገለጠው። ሰው ሲሆን የሰው ልጆችን ባህሪ ሁሉ የራሱ አድርጋል። እሱን ስለ ሰውነቱ የተነገሩትን እያንዳንዱን ነገር አንስተን እንናገራለን። ግን point ኡ የመጣው አምላክ ነው በስጋ የተገለጠ። ለምሳሌ ይኸውልሽ እንደዚህ ይላል ሮሜ ምዕራፍ 9 ቁጥር 5 ላይ እነርሱም ከአባቶች ናቸው አለ ክርስቶስ ከእነርሱም ይላል ከእነርሱም ክርስቶስ በስጋ መጣ አለ። በምን መጣ? በስጋ መጣ። እርሱም ለዘለዓለም የተባረከ አምላክ ነው። አሜን አለ። አሜንም ያስብላል። በእርግጥ ለዘላለም የተባረከ አምላክ ነው በስጋ የመጣው ክርስቶስ። ስለዚህ ይህንን ነጥብ ከያዝን ጳውሎስ እኮ ተናግሯል። የባሪያን መልክ የያዘ በምስሉም እንኳን እንደምናየው ለመስቀል ሞት እንኳን የታዘዘ ሆነ ተብሎ ተይዟል እኮ። የባሪያ መልክ ማለት የአገልጋይ መልክ ማለት ነው።
ጳውሎስ እኮ ምንም አይደለም ሲጀመር ጳውሎስ ማለት
Servant ነው የሚለው የእንግሊዝኛው ቃል አገልጋይ ማለት ነው፣ ሌላ ነገር አይደለም። Yes፣ ምን ብሎ ተናግሯል እኮ? የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም አለ። አገልግሎቱም ደግሞ የመስቀል አገልግሎት ነው። እሱንም ደግሞ በመስቀሉ ሞት አገልግሎቱን ፈጽሞ ጨርሶ ተፈጸመ ብሎ ሄዷል። አያሳፍረንም። የባሪያን መልክ የያዘ ማለት ሰው ሆነ ማለት ነው። Yes፣ የሰው መልክ የያዘ ማለት ነው። ምክንያቱም እሱ ምንድን ነው የሚለው ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ ግን በእግዚአብሔር መልክ ሲኖር ሳለ፣ ሙስሊሞች ይህችን ይዘሏታል። ለምን እንደሆነ አላውቅም። እርሱ ግን በእግዚአብሔር መልክ፣ እስኪ በእግዚአብሔር መልክ የኖረ ነብይ አለ?
በቃ ሙስሊምን ሳጨምሩ ምንም አይሆንላችሁም አይደለ?
በእግዚአብሔር መልክ የኖረ ፍጡር አለ?
ኧረ ምን አይነት ጥንቡሳስ ናችሁ በአላህ።
እርሱ ግን በእግዚአብሔር መልክ ሲኖር ሳለ አለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር አልቆጠረው። ምን ሲሆን? ሰው ሲሆን፣ አምላክ ሰው ሲሆን እንግዲህ ዝቅ ማለት ነው አይደለ? ያንን ነገር እንኳን ከአምላክነት እንደ መቀማት አልቆጠረውም።
አምላክ ሰው ሲሆን የትም ቦታ አምላክ ሰው ሆነ የሚል የለም።
በምስሉም እንኳን እንደምናየው አለ። ከዛስ የባሪያን መልክ ያዘ ማለት፣ የባሪያን መልክ ያዘ ማለት የአገልጋይን መልክ ያዘ ማለት ነው። ሰው ሆነ። ምክንያቱም ወደ ዓለም የመጣው ሰዎችን ለማዳን፣ አገልግሎቱም የክርስቶስ በመስቀል ላይ የመሞት ነው። ትልቁ ስራው ይሄ ነው። ስለዚህ የባሪያን መልክ ያዘ ማለት ምንም የተለየ ነገር አይደለም። ምንም የተለየ ነገር የአገልጋይን መልክ ያዘ ማለት ነው። ስድብ አይደለም። የባሪያን መልክ ያዘ ማለት ራሱን እኮ ባዶ አደረገ እኮ እያለ እኮ ነው ጳውሎስ። ራሱን ባዶ አደረገ። አምላክ በስጋ ሲገለጥ እንደ ማንኛውም ሰው በአይሁዳውያን ዘንድ ሲመላለስ ራሱን አዋርዶ ነው፣ ወዶ ፈቅዶ።
ግን አስቀድሞ የሚኖር የነበረው ግን በአምላክነት ክብር ነው። ይህን ደግሞ ያደረገው ለሰው ልጆች ሲል ነው። ኤፊ አንድ ቀጥል እስኪ፣ የሆነ ስልክ ተደጋግሞ ገባ። I'm sorry በጣም።
አረ ብትወጣ ይሻላል።